አድርቆ የሚሰጠውን ስንዴውን፣ ጤፉን፣ ባቄላውን ከራሱ በላይ ገንዘብ አምላኪ ስለሆነ እንክርዳዱን ሳያበጥር ገለባውን ሳያበጥር ሚዛን እንዲያነሳ እስከ አሰር እስከ ገሰሱ ወደ ገበያ ያወጣዋል። ይሄ ጣዖት አምልኮት ይባላል ወገኖች፣ ኃጢአት ነው። እያንዳንዱ በምንሰራው ስራ እግዚአብሔር ይጠይቃል። ገበሬው ሲዘራ እግዚአብሔር አብሮት ከስራው ይሰለፋል። ገበሬው እያረመ ገበሬው እየጠበቀ እግዚአብሔር ዝናብ ባይሰጥ፣ ፀሐይ ባይሰጥ፣ ነፋስ ባይሰጥ ፍሬ አፍርቶ ተከምሮ ተወቅቶ ወደ ጎተራው ገብቶ ወደ ገበያ መጥቶ ዓለም ይመገብ ነበር እንዴ? ስለዚህ ወገኖች ከገበሬው ጋር እግዚአብሔር አብሮ ይሰራል። ነፋስን በማቀበል፣ ዝናብን በማቀበል፣ ፀሐይን በመስጠት እግዚአብሔር አብሮ አለ። ነገር ግን አብሮ የሰራውን እግዚአብሔርን ሳያስቡ አስራቱን በኩራቱን በመብላት በመጠጣት እንዲሁም ደግሞ እግዚአብሔር የሰጠውን ንጹሕ ዘር ድንጋይ ቀላቅሎ ወደ ገበያ ማውጣት ጣዖት አምልኮት ነው ወገኖቼ። ከአባቶቻችን የተረዳነው ይህንን አይደለም፣ እውነትን ነው የተረዳነው። ስለዚህ ወገኖች አገሪቱ የምትተራመሰው እንዴ አስቸጋሪ እኮ ነው። የቅቤ ነጋዴው ከቅቤው ላይ ምን ይጨምራል? ሙዝ ይጨምራል። ይህ ጣዖት አምልኮት ነው። ገበሬው ድንጋይ የሚጨምርበት ከሆነ ጣዖት አምልኮት ነው። ይህን አልተረዳነውም። ባለስልጣኑ ጉቦ እየተቀበለ የሚሰራ ከሆነ ይሄ ጥፋት ነው፣ ጣዖት አምልኮት ነው። በዚህ መንገድ አይደለም እንድንረድ፣ በዚህ መንገድ አይደለም እንድንኖር የተገለጸልን። የምንኖረውም የምንሰራውም በእንደዚህ አይነት መንገድ አይደለም። አብርሃም ከወገኖቹ መለየት የጀመረው አባቱ የሚሰራው ስራ፣ አባቱ የሚያመልከው አምልኮት ትክክል ስላልሆነ አብርሃም ከዘመዶቹ ተለየ። በአስተሳሰብ ተለየ፣ በአኗኗር ተለየ። እየረቀቀ መጣ። መጀመሪያ ሕይወት እንደሌለው ተመራመረ፣ አወቀ፣ ተረዳ። የተረዳውን መኖር ጀመረ። ከዛ በኋላ ምንድን ነው ያደረገው? ለሕዝቡ ሕይወት የሌለው እንደሆነ ማስተማር ከጀመረ በኋላ ሲመለስ የሚያደነዝዘውን፣ የሚያፈዘውን፣ የሚያከስረውን ጣዖት ሰብሮ አምላኩን ፍለጋ ነው የወጣ። ወገኖች ዛሬ እኛም የዘረኝነትን ጣዖት ልንሰብረው ያስፈልጋል። የግድያን ጣዖት ልናርቀው ይገባል። ሰው ሰውን መውደድ አለበት። ሰው ሰውን ማክበር አለበት። ሰው በእግዚአብሔር መታመን አለበት። ያ ካልሆነ ግን መኖር አይቻልም። ሰው ሕሊና ሲኖረው ነው መኖር የሚጀምረው። አምላኩን አጥፍቷልና አምላኩን ትቷልና አምላክ ይፈልጋል። አብርሃም ተመራመረ። ማንን ለማግኘት? እግዚአብሔርን ለማግኘት። የኔና የእናንተ አባቶች ሃይማኖትን ያቆሙት እንዲሁ ተኝተው አይደለም፣ በመብላት በመጠጣት አይደለም፣ በመጠንከር በጥንካሬ በዓላማ ተረድተው አስረድተዋል። ነፋስን ማምለክ ጀመረ። ነፋስ ተራራ ይገድበዋል። የምርምሩን ሂደት አስቡት። ስዕል አስቀምጡለት። ውሃውን ማምለክ ጀመረ። ሲገደብ ይቆማል። ሕጸጽ አገኘበት። ፀሐይን እንዳያመልካት ጨለማ ይመጣል። ሕጸጽ አገኘበት። ጨለማውንም እንዳያመልከው ፀሐይ ሲመጣ ጨለማው ይወገዳል። ይህንን ሁሉ ተመራመረ። ፀሐይንም ተመራመረ፣ ጨለማውንም ተመራመረ፣ ነፋሱንም ተመራመረ፣ ውሃውንም ተመራመረ። አሁንም ገና አላገኘም። ከዚያ በኋላ ግን ሳይጠራጠር ሳይፈራ ሁሉን ወደ ፈጠረ፣ ሁሉ ወዳለው፣ ሁሉ ያለው ወደ ታመነው አምላክ የታመነው አምላክ እውነተኛው አምላክ እንዲገለጽለት እጁንም ዘረጋ፣ አንገቱንም ቀና አደረገ። አቤቱ ጌታ ሆይ ነፋስ አበጥሮ በፀሐይ አድርቆ የሚሰጠውን ስንዴውን፣ ጤፉን፣ ባቄላውን ከራሱ በላይ ገንዘብ አምላኪ ስለሆነ እንክርዳዱን ሳያበጥር ገለባውን ሳያበጥር ሚዛን እንዲያነሳ እስከ አሰር እስከ ገሰሱ ወደ ገበያ ያወጣዋል። ይሄ ጣዖት አምልኮት ይባላል ወገኖች፣ ኃጢአት ነው። እያንዳንዱ በምንሰራው ስራ እግዚአብሔር ይጠይቃል። ገበሬው ሲዘራ እግዚአብሔር አብሮት ከስራው ይሰለፋል። ገበሬው እያረመ ገበሬው እየጠበቀ እግዚአብሔር ዝናብ ባይሰጥ፣ ፀሐይ ባይሰጥ፣ ነፋስ ባይሰጥ ፍሬ አፍርቶ ተከምሮ ተወቅቶ ወደ ጎተራው ገብቶ ወደ ገበያ መጥቶ ዓለም ይመገብ ነበር እንዴ? ስለዚህ ወገኖች ከገበሬው ጋር እግዚአብሔር አብሮ ይሰራል። ነፋስን በማቀበል፣ ዝናብን በማቀበል፣ ፀሐይን በመስጠት እግዚአብሔር አብሮ አለ። ነገር ግን አብሮ የሰራውን እግዚአብሔርን ሳያስቡ አስራቱን በኩራቱን በመብላት በመጠጣት እንዲሁም ደግሞ እግዚአብሔር የሰጠውን ንጹሕ ዘር ድንጋይ ቀላቅሎ ወደ ገበያ ማውጣት ጣዖት አምልኮት ነው ወገኖቼ። ከአባቶቻችን የተረዳነው ይህንን አይደለም፣ እውነትን ነው የተረዳነው። ስለዚህ ወገኖች አገሪቱ የምትተራመሰው እንዴ አስቸጋሪ እኮ ነው። የቅቤ ነጋዴው ከቅቤው ላይ ምን ይጨምራል? ሙዝ ይጨምራል። ይሄ ጣዖት አምልኮት ነው። ገበሬው ድንጋይ የሚጨምርበት ከሆነ ጣዖት አምልኮት ነው። ይህን አልተረዳነውም። ባለስልጣኑ ጉቦ እየተቀበለ የሚሰራ ከሆነ ይሄ ጥፋት ነው፣ ጣዖት አምልኮት ነው። በዚህ መንገድ አይደለም እንድንረድ፣ በዚህ መንገድ አይደለም እንድንኖር የተገለጸልን። የምንኖረውም የምንሰራውም በእንደዚህ አይነት መንገድ አይደለም። አብርሃም ከወገኖቹ መለየት የጀመረው አባቱ የሚሰራው ስራ፣ አባቱ የሚያመልከው አምልኮት ትክክል ስላልሆነ አብርሃም ከዘመዶቹ ተለየ። በአስተሳሰብ ተለየ፣ በአኗኗር ተለየ። እየረቀቀ መጣ። መጀመሪያ ሕይወት እንደሌለው ተመራመረ፣ አወቀ፣ ተረዳ። የተረዳውን መኖር ጀመረ። ከዛ በኋላ ምንድን ነው ያደረገው? ለሕዝቡ ሕይወት የሌለው እንደሆነ ማስተማር ከጀመረ በኋላ ሲመለስ የሚያደነዝዘውን፣ የሚያፈዘውን፣ የሚያከስረውን ጣዖት ሰብሮ አምላኩን ፍለጋ ነው የወጣ። ወገኖች ዛሬ እኛም የዘረኝነትን ጣዖት ልንሰብረው ያስፈልጋል። የግድያን ጣዖት ልናርቀው ይገባል። ሰው ሰውን መውደድ አለበት። ሰው ሰውን ማክበር አለበት። ሰው በእግዚአብሔር መታመን አለበት። ያ ካልሆነ ግን መኖር አይቻልም። ሰው ሕሊና ሲኖረው ነው መኖር የሚጀምረው። አምላኩን አጥፍቷልና አምላኩን ትቷልና አምላክ ይፈልጋል። አብርሃም ተመራመረ። ማንን ለማግኘት? እግዚአብሔርን ለማግኘት። የኔና የእናንተ አባቶች ሃይማኖትን ያቆሙት እንዲሁ ተኝተው አይደለም፣ በመብላት በመጠጣት አይደለም፣ በመጠንከር በጥንካሬ በዓላማ ተረድተው አስረድተዋል። ነፋስን ማምለክ ጀመረ። ነፋስ ተራራ ይገድበዋል። የምርምሩን ሂደት አስቡት። ስዕል አስቀምጡለት። ውሃውን ማምለክ ጀመረ። ሲገደብ ይቆማል። ሕጸጽ አገኘበት። ፀሐይን እንዳያመልካት ጨለማ ይመጣል። ሕጸጽ አገኘበት። ጨለማውንም እንዳያመልከው ፀሐይ ሲመጣ ጨለማው ይወገዳል። ይህንን ሁሉ